ሰላም ውድ የአድናቆት ቲዩብ ቤተሰቦች እንዴት ናችሁ? አድናቆት ክፍሌ ይባላሉ። ዛሬም በአዲስ ቪዲዮ መጥቻለሁ። ኮምፒውተርን በቀላሉ ለመማር እንዲያስችለን በቀን አራት ቪዲዮ challenge ጀምረናል። Microsoft Excel፣ PowerPoint፣ Microsoft Word እንደዚሁም ኮምፒውተርን በተመለከተ አጫጭር ቪዲዮዎችን እዚህ ጋር እንደምትመለከቱት እየሰራሁላችሁ ነው ማለት ነው። አሁን ስምንተኛውን challenge ይዤላችሁ መጥቻለሁ። በዛሬው ቪዲዮ የምንመለከተው ኮምፒውተር ላይ በጣም ቀላል ነገር ግን የሚጠቅመንን አንድ ነገር ነው። ምንድነው እሱም? ለምሳሌ እዚህ ጋር የምትመለከቷቸው የተለያዩ icon ኦች አሉ። Shortcut ኦችን እዚህ ላይ ማስቀመጥ ከፈለጋችሁ ብዙ መንገድ አለ። ሶስት መንገዶችን አሳያችኋለሁ። አንዳንድ ጊዜ አሁን ጎትቶ ማምጣት እንደዚህ አይነት ነገር እምቢ ሊለን ስለሚችል ማለት ነው። የመጀመሪያው መንገድ ምንድን ነው? Start menu ጋር ትመጡና ትነካላችሁ። ከዛ በኋላ ለምሳሌ እዚህ ጋር የተቀመጡትን ብትጎትቷቸው ወደዚህ አይመጡላችሁም። ኮፒ ይላችኋል፣ ነገር ግን አይመጣም ማለት ነው። የለም እንደምታዩት። ስለዚህ ምን ታደርጋላችሁ? Left click ነካው all የሚለውን ትነካላችሁ ማለት ነው። ከዛ በኋላ ሁሉም ሶፍትዌር እና application ኖች ይመጡላችኋል ማለት ነው። ከዛ የምትፈልጉትን መጎተት ነው። ለምሳሌ ሁልጊዜ ካልኩሌተርን የምጠቀም ከሆነና እዚህ እንዲቀመጥ ከፈለግኩኝ እላዩ ላይ እመጣለሁ። Left click ን ተጭናችሁ እንዲህ ስትመጡ link የሚል ይመጣል ማለት ነው። አሁን ብንለቀው እዚህ ጋር እንደምታዩት ተቀመጠ shortcut ሆኖ። ሌሎችንም በዚህ መንገድ ማምጣት ትችላላችሁ። እዚህ ጋር ልብ የምትሉት ግን ለምሳሌ search ላርግና Microsoft Word እንዲመጣ ፈልጌያለሁ። Search አድርጌ እንደዚህ ለመጎተት ብሞክር አይመጣልኝም ማለት ነው። ስለዚህ ያላችሁ አማራጭ የሚሆነው ምንድን ነው? Left click መንካት፣ all ትላላችሁ። ከዛ Word የሚለው ጋር ራሱ ጋር መድረስ ይጠበቅባችኋል ማለት ነው። ይሄውና Word አመጣዋለሁ። ብለቀው left click ን እዚህ ጋር ተቀመጠ። ካሁን በኋላ ከዚህ መክፈት ይቻላል። አሁን ግን ስለማልፈልገው ላጥፋውና ሁለተኛውን የምታመጡበትን መንገድ ላሳያችሁ። እሱ ደግሞ ምንድን ነው? ለምሳሌ የምትፈልጉት ፋይላችሁ ወይም ደግሞ ሶፍትዌር ጋር መሄድ ይቻላል። ፎቶዎች ሊሆኑ ይችላሉ። ቀጥታ ኮፒ ማድረግ ይቻላል። Shortcut ኡ ግን እንዲቀመጥ ከፈለጋችሁ ምንድን ነው የምታደርጉት? ለምሳሌ እዚህ ጋር የምትመለከቱት የ Photoshop file አለ። እንደ shortcut እንዲቀመጥ ፈልጌያለሁ desktop ላይ። ስለዚህ እላዩ ላይ መጣና right click ነካለው። በመቀጠል እዚህ ጋር show more የሚል አለ፣ ወይም send የሚል ከመጣላችሁ በቀጥታ send መንካት ይቻላል። Send to ብላችሁ በዚሁ አቅጣጫ desktop ወይም create shortcut ይላል። ይህም ብነካው አሁን shortcut ሆኖ አገኘዋለሁ። ወተን check እናድርገው። እንደምታዩት ይኸውና ካሁን በኋላ ከዚህ መክፈት እችላለሁ። ስለዚህ ማንኛውንም ሶፍትዌር ጋር ወይም ደግሞ ፎቶ፣ folder፣ file ሊሆን ይችላል እየሄዳችሁ ላዩ ላይ right click አድርጋችሁ send to desktop እያላችሁ ማምጣት ይቻላል ማለት ነው። ሶስተኛው ደግሞ ለምሳሌ እዚህ ጋር እንደምታዩት This PC፣ Recycle Bin መኖር ነበረባቸው። እንደዚሁም Control Panel የሉም ማለት ነው። እነሱንም በቀላሉ ማምጣት ይቻላል። ምንድነው የምታደርጉት? ባዶ ቦታ ላይ right click ማድረግ ይቻላል፣ ወይም setting ብላችሁ መግባት ይቻላል። እዚህ ጋር personalize የሚል አለ። ይሄን ትነካላችሁ። በመቀጠል እዚህ ጋር theme የሚል አለ። እንደምትመለከቱት theme የሚለውን ትነካላችሁ። ከዛ በኋላ እዚህ ጋር desktop icon setting ይላል። ይሄኛው click ታደርጉበታላችሁ። ከዛ ተመልከቷቸው icon ኦቹ እዚህ ጋር አሉላችሁ። ኮምፒውተር፣ Recycle Bin፣ ለምሳሌ Recycle Bin የሚለውን ነካሁት። Control Panel የምትፈልጓቸውን እንዳለ ትመርጣላችሁ። የማትፈልጉትን መተው ይቻላል። እነዚህ ነገሮች አሁን መርጫቸዋለሁ። ከዛ እዚህ ጋር መጥቼ okay ልበል። ከዛ ወጥተን check እናድርጋቸው። እዚህ ጋር መኖር አለባቸው ማለት ነው። እንደምታዩት This PC እና Recycle Bin፣ Control Panel እንደዚሁም ደግሞ ኔትወርክ። እዚህ ጋር ደግሞ እንዳይታዩ ከፈለጋችሁ ማጥፋት ይቻላል። አሁንም እዚሁ right click እንንካና personalize፣ ከዛ በኋላ theme፣ desktop icon እዚህ ጋር መታችሁ መቀነስ፣ ኔትወርክን ካልፈለኩት ቀንሰዋለሁ። Users file ን ቀነስኩት። ሶስቱ እንዲታዩ ፈልጌያለሁ፣ ባሉበት ይሁኑ። Okay ብዬው እወጣለሁ ማለት ነው። ስለዚህ የምትፈልጓቸውን ነገሮች ባሳየኋችሁ በሶስት መንገዶች ወደ ፊት ለፊት ማምጣት ትችላላችሁ ማለት ነው። ቪዲዮ ከተመቻችሁና ቻሌንጁ እንዲቀጥል ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ ያሉትንም ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።